አንቺ ወገኛዬ፣ አይ አንቺ ወገኛዬ፣ ፍቅር ማለት ምን ማለት ነው? ንገሪኝ እስኪ ንገሪኝ። እኔማ እንዶ ፍቅር ማለት ምን እንደሆንም አላቅም። እስኪ ተንተና አድርገሽ ንገሪኝ። እስኪ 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 ንገሪኝ። አያልቅብሽ፣ አያልቅብሽ፣ በእናትሽ እስኪ ንገሪኝ። አይ ንገሪኝ፣ አይ ንገሪኝ እስኪ። አይ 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 አይዞሽ አይዞሽ አይዞሽ፣ እነግርሻለሁ። ፍቅር ማለት መተማመን ነው፣ ህይወት ነው። መተማመንና ህይወትና መተሳሰብ ነው። ሶስቱም በትንታኔ ነግሬያችኋለሁ። ወደፊት እየገሰገሳችሁ ቪዲዮን በደንብ ይዋት ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ወዳችኋለሁ፣ አከብራችኋለሁ፣ ብያችኋለሁ። Bye። አሰላሙ አለይኩም ወረህመቱላሂ ወበረካቱ። የቻዊ ምንስ ቤተሰብ እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? ጤና ናችሁ? አፍያ ናችሁ? ካይረ ናችሁ? አማን ናችሁ? እኔ በጣም ደህና ነኝ ያለው አልሐምዱሊላህ፣ ካይረ ነኝ፣ ጤና ነኝ፣ አፍያ ነኝ። ለሀገራችን ሰላም፣ ለአፍያችን ሰላም፣ ለጤንነታችን ሰላም፣ ለጸሎታችን ሰላም፣ ለኢማናችን ሰላም፣ አንድነት፣ ፍቅር በኢትዮጵያ ምድር አላህ ያርግልን። ኢንሻአላህ ይሆናል። ማይሆን ነገር ምንም ነገር የለም። አዎ የለም ወላሂ። አሁን like እያደረጋችሁ subscribe እያደረጋችሁ ወደ እኔ ተቀላቀሉ። የምትማሩ ብዙ ነገር አለ። ከኔ የምትማሩ፣ ከኔ ትምህርት የምትወስዱ ብዙ ብዙ ነገር ብዙ ነገር አለ። እሺ እና እንዳትረሱኝ፣ like እያደረጋችሁ share እያደረጋችሁ ወደ ቻዩ ተቀላቀሉ። ባላችሁበት አላህ ይጠብቃችሁ። አላህ ከእናንተ ጋር ይሁን። ሰላማችሁ ብዝዝት አላህ ያድርግልኝ ማለት ነው። አይ እውነትሽን ነው። እንዴ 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 እንደሚያደርግሽ ቆይ አንቺ ታውቂዋለሽ? እንደሚያደርግሽ ታውቂዋለሽ? እንደሚያደርግሽ ታውቂዋለሽ ወይ ነው? አታውቂውም እኮ። እንዴ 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 ብቻ ነው የሚያደርግሽ። ሄይ አንቺ አሁን የምትሆኚው ፍቅር ይዞሽ ይሁን ባሉ ወደሹ ይሁን ልጁ ወደሹ ይሁን ማንነቱም አላወቅሽም። አዎ አላወቅሽም። ታዲያ ፍቅር ማለት ምን ማለት ነው? እስኪ ፍቅር ማለት እስኪ ቆም ብለሽ አስቢ። ፍቅር ማለት ምን ማለት ነው? ትርጉሙስ ምንድን ነው? ትርጉሙ ምንድን ነው? እስኪ ንገሪኝ። ፍቅር ማለት ምን ማለት ነው? ትርጉሙስ ምንድን ነው? አንዳንዶቹ ደግሞ እኔ ልቀንጠስልሽ፣ ልጫወትልሽ፣ እንዲህ ልሆንልሽ፣ ከዛ በኋላ አንድ አክል ከተቀመጡ በኋላ ከተወለዱ በኋላ ምናምን ከሆኑ በኋላ አፈር ቢ አፈር ብላ ነው። ውጭልኝ ከቤት ነው፣ ውጥልኝ ከቤት ነው። ዱላ ማንሳት ነው። ኧረ ዱላም አለኝ፣ እንደው ዱላም አለኝ። ይሄው ዱላ ዱላ ዱላም አለኝ። ዱላ ማንሳት ነው። ታዲያ ፍቅር ማለት ምን ማለት ነው? እስኪ መልሽልኝ፣ መልሽልኝ፣ አዎ መልሽልኝ፣ መልሽልኝ። ለአንቺ ፍቅር ማለት ምን ማለት ነው? ፍቅር ማለት ምን ማለት ነው? ንገሪኝ። አይ አንቺ ደግሞ ዝም ብለሽ እንዲሁ ፍቅር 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 ትርጉሙ ሳታውቂው ምንነቱ ሳታውቂው ዝም ብለሽ ፍቅር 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 እያልሽ በፍቅር ሞሽ ማለት ነው። አይ ተይኝ ተይኝ። አቤት አቤት። እኔማ ፍቅር ማለት በቃ ተቃቅፎ መተኛት፣ ልጅ መውለድ፣ መብላት፣ መጠጣት ነው የሚመስለኝ። በቃ ትርጉሙ ይሄ ነው። ሌላ የማውቀው ነገር የለኝም። ታዲያ ምንድን ነው እኔ 10 ጊዜ 5 ጊዜ ፍቅር ማለት ምን ማለት ነው ትርጉሙስ ምንድን ነው ብለሽ የምትይኝ? እኔ በቃ ተዋደዱ፣ ተባሉ፣ በቃ ምንም ይሄ እንዲህ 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 አሉ። ከዛ በኋላ ምንም ነገር ማውቀው ነገር ስለሌለ ነው። አዎ የለም። አዎ ታዲያ ፍቅር ማለት እንደዛ አይደለም? አይ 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 አየሽ አየሽ ወገኛዬ አየሽ፣ ፍቅር ማለት ያላወቀው ትርጉሙ ያላወቀው ሰው ማንነቱ ያላወቀው ሰው ነጌም ከነጌም ወታ መተ እንደዚህ አድርገኝና ወደዚህ ሄዱ ማለት ነው። ትርጉሙማ ካወቅሹ ጎበዝ ከሆን ጠንካራ ከሆንሽ ትርጉሙ እነግርሻለሁ። እኔ ፍቅር ማለት ህይወት ማለት ነው። አንደኛ ፍቅር ማለት ህይወት ማለት ነው። ሁለተኛ መተማመን ነው። አዎ መተማመን መተማመን ታውቂያለሽ? መተማመን በልብሽ አምነሹ ያ ሰው ካመንሹ በኋላ አለመጠራጠር፣ ወደ ኋላ ሞይ አላመሄድ፣ ማመን መተማመን ነው። በቃ አምነሹ ከተቀበልሹ በኋላ እስከ መጨረሻ በውስጥሽ ጥርጣሬ አለማስገባት ነው። ገብቶሻል? አዎ እንደዛ ነው። ሁለተኛ እነግርሻለሁ። እንዱ በእናትሽ እንደውም በደንብ አድርገሽ ንገሪኝ። አስተንትነሽ እንኳን አስተንትነሽ ብትነግሪኝ እኔማ በቃ እንደዚህ ነው የሚኖረው የሚመስለኝ። ፍቅር ማለት የኔ ፍቅር፣ የኔ ቆንጆ፣ የኔ ሀላኢታ፣ የኔ ምናምንቴ፣ የኔ ምናምንቴ ብሎ የሚኖር ነው የሚመስለኝ። ስለዛ እንደው ብትነግሪኝ ምን አለበት? ኧረ ሳላቅማማ እነግርሻለሁ። ሳላቅማማ ሁለተኛ አንደኛ ነግሬሻለሁ። አንደኛ ህይወት ነው። ከዛ በኋላ መተማመን ነው። ሁለተኛ ደግሞ እህ ብለሽ ስሚ። ሁለተኛ ስምኛ ስሚኝ፣ ጆሮሽን ወደዚህ አታድርጊ፣ እንዲህ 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 አትበይ። ሁለተኛ ነግሬሻለሁ። ሁለተኛ አንደኛ ህይወት ነው ፍቅር ማለት። ሁለተኛ ደግሞ መተማመን ነው፣ እምነት ማለት ነው። እምነት። ሶስተኛ መተሳሰብ ነው። የአንቺ ችግር እሱ ካወቀ፣ የእሱ ችግር አንቺ ካወቅሽ፣ ቢኖርሽም ባይኖርሽም ተሳስበሽ እኩል ሆነሽ ቀጥ ብለሽ ከቆምሽ ፍቅር ይመጣል። ያማይኖርሽም ይመጣል፣ ያለሽም ይበረክታል። ገብቶሻል? አሁን ያለሽም ይበረክታል። አሁን ይበረክታል። በደንብ አድርጎ ነው የሚበረክተው። እና ፍቅር ማለት በደንብ አስተንትኜ እነግርሻለሁ። ማሰብ እዛም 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 ጥርጣሬ ሳይሆን አንቺና እሱ ቁጭ ብላችሁ መተሳሰብ። ሶስተኛ ነው የምነግርሽ፣ መተሳሰብ። ተንትን አድርጌ እስከ 10 ድረስ እነግርሻለሁ። መተሳሰብ፣ በመተሳሰብ ውስጥ ፍቅር ይመጣል። አዎ በመተሳሰብ ውስጥ ፍቅር ይመጣል። በደንብ ነው ፍቅር የሚመጣው። አይ እንዴት ነው ቆይ በመተሳሰብ ፍቅር የሚመጣው? በመተሳሰብ እንዴት ፍቅር ይመጣል? እስኪ ንገሪኝ። አይ ንገሪኝ እስኪ አያልቅብሽ። አንቺም አያልቅብሽ እንደሆንሽ አውቃለሁ፣ ግን እስኪ ንገሪኝ። እውነት ነው። እሺ አሁን ልንገርሽማ፣ በመተሳሰብ ውስጥ አንቺ ካሰብሹ በላይ እሱ ካሰበ፣ የአንቺ ማንነት ካወቀ፣ የአንቺ ማንነትሽ ወደ ኋላ ሳይሄድ ሳያቅማማ ካወቀ፣ አንቺ መተሳሰብ ካለሽ እሱም መተሳሰብ ካላችሁ፣ ሁለታችሁ መተሳሰብ ካላችሁ ፍቅር ሳትፈልጊው ነው የሚመጣው። አዎ ሳትፈልጊው ቤትሽ እንዱ ገክ ብሎ ነው የሚመጣው። ማመን መተማመን ነው። አንደኛ ህይወት ነው ፍቅር ማለት። ሁለተኛ ደግሞ እምነት ነው። አሁንም ግልጽ አድርገሽ ልንገሪ፣ ዛሬ ሶስቱ ይበቃሻል። ከነገ ወዲያ እመጣበታለሁ። ፍቅር ማለት አንደኛ ህይወትሽ ነው። ህይወት ፍቅር ማለት ህይወትሽ ነው። ሁለተኛ እምነት ነው። እምነት የሚባል አለ። ከታመንሽ ምንም ብትመጪ ራሱ ፍቅር ይመጣል። ፍቅር ይመጣል። ሶስተኛ ደግሞ መተሳሰብ ነው። መተሳሰብ ከሌለ፣ ማመን መተማመን ከሌለ፣ ህይወት ከሌለ እንደማትኖሪ፣ ፍቅርም ከሌለ ቤትሽ አትኖሪም፣ ልጆችሽ አታሳድጊም፣ ባልሽንም አትወጂም ማለት ነው። ቤተሰብሽም ከማንም ቦታ መተሳሰብ ያስፈልጋል። መተሳሰብ ማለት በአንዱ አንዱ ይሄ መኮከራራት ምናምን ምናምን እንዲህ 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 የሚለው ሳይሆን ፍቅር ማለት እንደዚህ ቀጥ ብሎ የቆመ ማመን መተማመን ያስፈልገዋል። መተማመን ያስፈልገዋል። አዎ። ስለዛ ዛሬ በትንታኔ ነገርኩሽ። ነገ ክፍል 2 ይዤልሽ እመጣለሁ። አንቺ ደግሞ ጠንቀቅ ብለሽ እስኪ ያላወቅሽው ነገር እንደዚህ እንደዚህ ነው ያልቅብሽ ንገሪኝ ብለሽ ካልሽኝ እኔ ቀጥ ብዬ እነግርሻለሁ። ምንም ሳላቅማማ ለማንም ሳላደላ ቀጥ ብዬ እነግርሻለሁ። እንግዲህ አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ፍቅር ማለት ምን ማለት ነው? በፍቅር ውስጥ ምንድን ነው ያለው? እስኪ እናንተም በ comment ጻፉ። Comment ከጻፈላችሁ እኔ ደግሞ link ኤም የሆነ ነገር እየሆነብኝ ነው። እስኪ ካስተካከልኩ እነግራችኋለሁ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ወዳችኋለሁ፣ አከብራችኋለሁ ብያችኋለሁ። Share እያደረጋችሁ subscribe እያደረጋችሁ ተጫወቱ ማለት ነው። Bye።